አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 21 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ መሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ከአዲስ አበባ ነጋዴዎች ከመጪው ዓመት ጀምሮ የጤና መድን አገልግሎት መዋጮ አሰራር ሊጀመር ነው። ራሚስ ባንክ ከባለ ሀብቶች፣ ደንበኞችና ባለድርሻ አካላት ጋር ውይይት አካሄደ። ከዓለም አቀፍ የሳዑዲ አረቢያ የጸጥታ አካላት በካባ የፍልስጤምን ሰንደቅ ዓላማ ያነገበ ምዕመን በቁጥጥር ስር ማዋላቸው አነጋጋሪ ሆነ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ከአዲስ አበባ ነጋዴዎች ከመጪው ዓመት ጀምሮ የጤና መድን አገልግሎት መዋጮ አሰራር ሊጀመር ነው። የአዲስ አበባ ከተማ አስተዳደር ጤና ቢሮ ከከተማው ነጋዴዎች ከመጪው ዓመት ጀምሮ ለጤና መድን አገልግሎት የሚሆን መዋጮ እንዲያዋጡ የሚያደርግበት አሰራር እንደሚጀመር ገልጸዋል። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ የማህበረሰብ አቀፍ ጤና መድን አዋጅ ቁጥር 1273/2014 የንግዱ ማህበረሰብ የአገልግሎቱ ተጠቃሚ እንዲሆን የሚያስገድድ መሆኑን ገልጸው በተለይ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ፍትሐዊ ተጠቃሚነት የሚሰፍንበት ትልቅ ማዕቀፍ እንደሆነ ተናግረዋል። አዋጁ ግብር ከፋይ ነጋዴዎች የጤና መድን መዋጮ መክፈል እንዳለባቸው ቢደነግግም መጠኑ ምን ያህል መሆን እንዳለበት ሳያስቀምጥ መቆየቱን በማስታወስ በዚህ ጉዳይ ላይ ጥናት ተካሂዶ መጠናቀቁን አስረድተዋል። ከዚህ በፊት በበጎ ፈቃደኝነት ለጤና መድን ፈንድ ያዋጡ የነበሩት የደረጃ ሀ፣ ለና ሐመር ውሃ ግብር ከፋይ የአዲስ አበባ ነጋዴዎች በጥናቱ መሰረት ከ2018 ጀምሮ በግዴታ እንዲከፍሉ ይደረጋል ብለዋል። ይህም ሲሆን የገቢ መጠናቸውን መሰረት ያደረገ የአከፋፈል ስርዓትን ተከትሎ እንደሆነ የቢሮ ኃላፊ ገልጸዋል። በከተማ አስተዳደሩ የሚገኝ አንድ የደረጃ ሀ ግብር ከፋዮች ከሐምሌ 1 2017 ጀምሮ በዓመት 10,500 ብር ለራሳቸውና ለመላ ቤተሰባቸው የጤና መድን አገልግሎት እንደሚከፍሉ ዶክተር ዮሐንስ ተናግረዋል። የደረጃ ለ ግብር ከፋዮች በዓመት 6900 ብር ሲከፍሉ የደረጃ ሐመር ውሃ ግብር ከፋዮች ደግሞ 2000 ብር መዋጮ እንዲያዋጡ እንደሚደረግ አክለዋል። ሆኖም በተሻሻለው የገቢ ግብር አዋጅ ቁጥር 1395/2017 መሰረት የደረጃ ሐመር ውሃ ግብር ከፋይ ስለማይኖር በዚህ ደረጃ ስር ያሉት በ2018 በጀት ዓመት እንዲከፍሉ ይደረግና ከቀጣዩ በጀት ዓመት ማለትም 2019 ጀምሮ ግን ደረጃ ሀ እና ለ ተብሎ እንደሚቀጥል አረጋግጠዋል። ይህም የመዋጮ ተመን የተቀመጠው አዋጁን መሰረት በማድረግና ያለውን ነባራዊ ሁኔታ አማክሎ በተጠና ጥናት መሰረት ነው ብለዋል። ከዚህ በፊት 1500 ብር መዋጮ የከፍሉ የነበሩ መደበኛ ተጠቃሚዎች ነባሩን ክፍያ እየከፈሉ አገልግሎት እንደሚያገኙ ተነግሯል። ዝቅተኛ ገቢ ያላቸውና መዋጮውን መክፈል ለማይችሉ የማህበረሰብ ክፍሎች ደግሞ የከተማ አስተዳደሩ መክፈሉን እንደሚቀጥል ዶክተር ዮሐንስ አስታውቀዋል። የጤና መድን ማለት መርዳት ማለት ነው። ለምሳሌ የደረጃ ሀ ግብር ከፋዮች የመንግስት ሆስፒታል ወይም ጤና ጣቢያ ላይሄዱ ይችሉ ይሆናል። ሆኖም በሚያዋጡት ወጪ ግን የጤና መድን አገልግሎት አንዱ አንዱን የሚረዳበት ስርዓት መሆኑን የገለጹት የቢሮ ኃላፊ የንግዱ ማህበረሰብ በገቢው ልክ መዋጮ እንዲከፍል መደረጉ አገልግሎቱን ከውድቀት የሚታደገው ይሆናል ሲሉም ተናግረዋል። መዋጮ በዚህ ልክ መሆኑ አግባብነት ያለውና የከተማ አስተዳደሩንም ጫና ለመጋራት እድል ይፈጥራል ያሉ ሲሆን የንግዱ ማህበረሰብ ስለ መዋጮ እንዲያውቅ የግንዛቤ ማስጨበጫ እየተካሄደ እንደሆነ አክለዋል። በዚህም ግብር በሚከፍሉባቸው ጣቢያዎች ለጤና መድን አገልግሎት ተብሎ በተዘጋጀ የንግድ ባንክ አካውንት፣ የሞባይል ባንኪንግ እና ቴሌብርን በመጠቀም መዋጮውን ማስገባት እንደሚችሉ ጠቁመዋል። ስለሆነም በከተማ አስተዳደሩ የሚገኙ ነጋዴዎች መዋጮውን ከፍለው የጤና መድን ካርዳቸውን በማውጣት ዓመቱን በሙሉ ከነ ቤተሰቦቻቸው በመንግስት የጤና ተቋማት አገልግሎት ማግኘት እንደሚችሉ አስረድተዋል መባሉን ሪፖርተር ጋዜጣ ዘግቧል። ሁለተኛው የምግብ ስርዓት ጉባኤ በአዲስ አበባ ተጀመረ። ኢትዮጵያ ከጣሊያንና ከተባበሩት መንግስታት ድርጅት ጋር በመተባበር ያዘጋጀችው ሁለተኛው የምግብ ስርዓት ጉባኤ በአዲስ አበባ የተጀመረው ዛሬ ሰኞ ሐምሌ 21 2017 ነው። በመርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ እንዲሁም የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የኬንያ ፕሬዝዳንት ዊሊያም ሩቶ፣ የሶማሊያ ፕሬዝዳንት ሐሰን ሼክ መህሙድ፣ የኮሞሮስ ፕሬዝዳንት አዛሊ አሱማኒ፣ የተመድ ምክትል ዋና ጸሐፊ አሚና መሐመድ፣ የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ ዩሱፍ እና የሌሎች ሀገራት የስራ ኃላፊዎችና ዓለም አቀፍ ተቋማት መሪዎች ተገኝተዋል።
ኢትዮጵያ የምግብ ስርዓት ሽግግርን ለማረጋገጥ በአረንጓዴ አሻራ፣ በስንዴ ልማት፣ በሌማት ትሩፋት፣ በትምህርት ቤት ምገባ ያስመዘገበቻቸው ውጤቶችን በተሞክሮነት የምታቀርብበት ጉባኤ መሆኑ ተገልጸዋል። በጉባኤው ላይ የተናገሩት ጠቅላይ ሚኒስትር አብይ አህመድ አፍሪካ የምግብ ሉዓላዊነትን ለማረጋገጥ ፈተናዎች ተጋርጠውባታል ብለዋል። ለዚህ ደግሞ አፍሪካ በግብርና፣ በገጠር መሰረተ ልማትና የተመጣጠነ ምግብ ላይ ለማልማት የብድር ፋይናንስ እንደሚያስፈልጋት ተናግረዋል። አያይዘውም የአየር ንብረት ፋይናንስ ከምግብ ስርዓት ጋር መያያዝ አለበት ያሉት ጠቅላይ ሚኒስትሩ ረሃብና የአየር ንብረት ለውጥ እርስ በርስ የሚመጋገቡ መሆናቸውን ገልጸዋል። አፍሪካ smart ቴክኖሎጂ አጠቃቀምን እውን ማድረግ እንደሚገባት በመግለጽ ሁሉም በተመጣጣኝ ሁኔታ ማግኘት አለበት ብለዋል። አፍሪካ በአየር ንብረት ለውጥ ተጽዕኖ ላይ ዝቅተኛ አስተዋጽኦ ቢኖራትም የበለጠ ተጠቂ መሆኗን የገለጹት ጠቅላይ ሚኒስትሩ የአየር ንብረት ፋይናንስ ከልማት ጋር መተሳሰር አለበት ብለዋል። የመሬት አጠቃቀምና ዘላቂ የግብርና ልማት የፋይናንስ አቅርቦትን ማሳለጥ እርዳታ ሳይሆን የጋራ ኢንቨስትመንት በመሆኑ ጊዜ ሳያባክኑ ወደ ተግባር መግባት እንደሚገባም ተናግረዋል። አፍሪካ ከፋይናንስና ቴክኖሎጂ ባሻገር በዓለም የንግድ ውድድር ስርዓት ፍትሐዊ ተጠቃሚ የምትሆንበት አሰራር መኖር እንዳለበትም ገልጸዋል። ኢትዮጵያ ከአፍሪካ ሕብረት፣ የተባበሩት መንግስታት ድርጅትና ሌሎችም አጋሮች ጋር በትብብር ለመስራት ቁርጠኛ መሆኗን ጠቅላይ ሚኒስትሩ አረጋግጠዋል። በመድረኩ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በቪዲዮ ባስተላለፉት መልእክት ከውጭ በሚገቡ ምርቶች ላይ የተመሰረተ የምግብ ጥገኝነትን በማስቀረት ራስን ለመቻል ሀገራት ለአየር ንብረት ተስማሚ የምግብ ፖሊሲ ሊተገብሩና የግሉን ዘርፍ ተሳትፎ ሊያሳድጉ እንደሚገባ ገልጸዋል። ራሚስ ባንክ ከባለ ሀብቶች፣ ደንበኞችና ባለድርሻ አካላት ጋር ውይይት አካሄደ። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ራሚስ ባንክ ከባለ ሀብቶች፣ ደንበኞችና ባለድርሻ አካላት ጋር የውይይት መድረክ ያካሄደው እሁድ ሐምሌ 20 2017 ነው። በአዲስ አበባ ያካሄደው የውይይት መድረክ ያተኮረው ባንኩ አቅሙን በከፍተኛ ደረጃ ለማሳደግ በሚያስችለው አቅጣጫና ከወለድ ነጻ የፋይናንስ ኢንዱስትሪው ተወዳዳሪ ሆኖ መቀጠል በሚችልበት ሁኔታ ላይ ነው። በዚህ መድረክ ላይ በባንኩ ታሪክ ውስጥ እንደ ትልቅ ስኬት ሁልጊዜም የሚወሳ ነው ያለውን የሼር መሸጥና ሀብት ማሰባሰብ ማካሄዱን ገልጸዋል። ባንኩ ወደ 1 ቢሊዮን ብር ገደማ ብር የሚጠጋ ሀብት በማሰባሰብ በባንኩ መጻኢ ጉዞ ላይ መንደርደሪያ የሚሆን ትልቅ የስኬት ስራ መስራት ተችሏል ሲል ባንኩ አሳውቋል። በመድረኩ የባንኩ ስራ አስፈጻሚ አቶ አሊ አህመድ አሊ ባለሀብቶች የባንክ አክሲዮን እንዲገዙ ጥሪ አቅርበዋል።
በዓለም አቀፍ ደረጃ የባንክ ኢንዱስትሪ ከሌሎች ሁሉም የንግድ ዘርፎች ከንግድ፣ ከማምረቻ፣ ከቴክኖሎጂ እና ከመሳሰሉት ተርታ የሚመደብ ከፍተኛ ትርፍ የሚያስገኝ የቢዝነስ ዘርፍ ነው። በአፍሪካም ሆነ በኢትዮጵያ ባንኮች በቋሚነት ከፍተኛ የሆነ ትርፍ የሚያስገኙ ቢሆንም የሙስሊሙ ማህበረሰብ ከነዚህ ጥቅሞች ተቋዳሽ ሳይሆን ለዘመናት ቆይቷል። ሀገራችን ኢትዮጵያ ከ65 ሚሊዮን በላይ የሚሆን ሙስሊም ሕዝብ ያላት ብትሆንም ለብዙ ዘመናት ከሐራም ለመራቅ ሲል ገንዘቡን በእቁብ እያደረገ ያልቻለው ደግሞ በማሰሮ እየቀበረ ሲኖር እንደነበር የቅርብ ጊዜ ትውስታችን ነው። አሁንም ድረስ ባንክ ያላገኙ ደንበኞች በየቦታው ይገኛሉ። ዛሬ ግን ራሚስን ጨምሮ ሶስት እስላማዊ ባንኮች አሉን። በራሚስ ኢስላሚክ ባንክ ላይ አክሲዮን ስንገዛ ህዝባችንን የባንክ system ተጠቃሚ በማድረግ በአጠቃላይ የአኗኗር ዘይቤ ላይ ለውጥ የምናመጣ ሲሆን ለአክሲዮን ባለቤቶች ደግሞ ከምናገኘው የተጣራ ገቢ ምንጩ ሐላል የሆነ ትርፍ ማጋራትን ነው። የባንክ አክሲዮን መግዛት ከሁሉም የበለጠ ደህንነቱ የተጠበቀና ትርፋማ የገንዘብ ኢንቨስትመንት ነው። በኢትዮጵያ ባንኮች ለአክሲዮን ባለቤቶች የሚከፍሉት ከፍተኛ የትርፍ ክፍፍልና የአክሲዮን ዋጋ ከጊዜ ወደ ጊዜ ጭማሪ አላቸው። በራሚስ ባንክ አክሲዮን ስንገዛና ጠንካራ የተሟላ ነፃ ባንክ ስርዓትንም ስንገነባ እርሶም የማይቋረጥ ሐላል ሀብት ይፈጥራሉ።
ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ራሚስ ባንክ የተመሰረተው በግንቦት 2015 ነው።
የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ከአዲስ አበባ ነጋዴዎች ከመጪው ዓመት ጀምሮ የጤና መድን አገልግሎት መዋጮ አሰራር ሊጀመር ነው። ከቆይታ በኋላ የሳውዲ አረቢያ የጸጥታ አካላት በካባ የፍልስጤምን ሰንደቅ ዓላማ ያነገበ ምዕመን በቁጥጥር ስር ማዋላቸው አነጋጋሪ ሆኗል። በዝርዝር እንመለከተዋለን። ይጠብቁን። በዋይት ሀውስ ደጃፍ የተሰባሰቡ ሰልፈኞች እስራኤል የዘጋችውን የጋዛ የእርዳታ መተላለፊያ እንድትከፍት አሜሪካ ጫና እንድታደርግ ጠየቁ። በአሜሪካ ዋይት ሀውስ ደጃፍ የተሰባሰቡ ሰልፈኞች እስራኤል የዘጋችውን የጋዛ የእርዳታ መተላለፊያ እንድትከፍት አሜሪካ ጫና እንድታደርግ የጠየቁት እሁድ ዕለት ነው። ሰልፈኞቹ የምግብ ማብሰያ ቁሳቁሶችን እየደበደቡ ድምጽ በማሰማትና ሌሎች መፈክሮችን ሲያስተጋቡ ታይተዋል። እነዚሁ ሰልፈኞች እስራኤል የእርዳታ መተላለፊያዎችን በመዝጋቷና በዚህ ምክንያት ረሃቡን መቋቋም አቅቷቸው የሞቱ ህጻናትና ታዳጊዎች እንዲሁም ምግብ ፍለጋ ላይ በነበሩበት ወቅት በተፈጸመባቸው ጥቃት የተገደሉ ንጹሐን ፍልስጤማውያን ፎቶ በመያዝ በደርዘን የሚቆጠሩት ሰልፈኞች የተቃውሞ ትዕይንቱን አካሂደዋል። የምግብ እርዳታ ወደ ጋዛ እንዲገባ መደረግ አለበት በማለት በረሃብ ለተጎዱ ፍልስጤማውያን ያላቸውን ድጋፍ የገለጹት የተቃውሞ ሰልፈኞቹ አሜሪካ እስራኤል ላይ ጫና እንድታደርግ ጥሪ አቅርበዋል። ተቃዋሚ ሰልፈኞቹ በትናንትናው ዕለት እሁድ በአሜሪካ በተሰባሰቡበት ወቅት ያነሱት ሌላው ጉዳይ አሜሪካ እስራኤልን መደገፏን እንድታቆምና የጋዛ ከበባ በዘላቂነት እንዲያበቃ እንፈልጋለን የሚል ነው። በጋዛ እስራኤል ለወራት ያህል የምግብ፣ የመድኃኒትና ሌሎች የሰብአዊ እርዳታ አቅርቦትን በመዝጋቷ በከፍተኛ መጠን ረሃብ መስፋፋቱን አናዶሎ ኤጀንሲ ዘግቧል። የአውሮፓ ህብረት አሜሪካ 15% ታሪፍ እንድትጥል ተስማማ። አሜሪካና የአውሮፓ ህብረት ለወራት የቆየውን ፍትጊያቸውን በመቋጨት የንግድ ስምምነት ማዕቀፍ ላይ ደርሰዋል። ስምምነቱ ይፋ የተደረገው በአሜሪካ ፕሬዝዳንት ዶናልድ ትራምፕ እና በአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ሌየን መካከል በስኮትላንድ ከተደረጉ ድርድሮች በኋላ ነው። በዚህም ወደ ዋሽንግተን በሚገቡ በሁሉም የአውሮፓ ህብረት ሸቀጦች ላይ የ15% ታሪፍ እንዲጣል ተስማምተዋል። አሁን ስምምነት ላይ የደረሱበት የታሪፍ መጠን ትራምፕ ከአርብ ጀምሮ ተግባራዊ እንደሚያደርጉ ሲዝቱ ከነበረው የ30% ቀረጥ በግማሽ ያነሰ ነው። እሁድ ዕለት ይፋ የተደረገው ስምምነት ትራምፕ እና ቮን ደር ሌየን በደቡብ ኤርሻየር በሚገኘው በቱርንቤር የጎልፍ ሜዳ ላይ በግል ውይይት ካደረጉ በኋላ ነው። በስኮትላንድ የ5 ቀናት ጉብኝት በማድረግ ላይ የሚገኙት ትራምፕ ካደረጉት አጭር ስብሰባ በኋላ ስምምነት ላይ ደርሰናል፣ ለሁሉም ጥሩ ስምምነት ነው ብለዋል። አክለውም ይበልጥ እንድንቀራረብ ያደርገናል ሲሉ ገልጸዋል። የአውሮፓ ህብረት ኮሚሽነሯ ቮን ዴር ሌየንም በበኩላቸው ከበርካታ ድርድሮች በኋላ የተደረሰ ትልቅ ስምምነት ነው ሲሉ አወድሰዋል። እንደ ትራምፕ ገለጻ የአውሮፓ ህብረት የአሜሪካ ወታደራዊ መሳሪያዎች ላይ የሚያፈሰውን ጨምሮ በዋሽንግተን የሚኖረውን ኢንቨስትመንት በ600 ቢሊዮን ዶላር ያሳድጋል። ህብረቱ ተጨማሪ 750 ቢሊዮን ዶላር ደግሞ በኢነርጂ ዘርፍ ላይ እንደሚያፈስም ተናግረዋል። የአውሮፓ ህብረት በቀጣዮቹ 3 ዓመታት በአሜሪካ የተፈጥሮ ጋዝ፣ ነዳጅ እና የኒውክለር ነዳጆች ላይ የሚደረገው ኢንቨስትመንት አውሮፓ በሩሲያ የኃይል ምንጮች ላይ ያላትን ጥገኝነት ለመቀነስ እንደሚረዳ ቮን ደር ሌየን ገልጸዋል። የአውሮፕላንና የአውሮፕላን ክፍሎች፣ የተወሰኑ ኬሚካሎችን እንዲሁም የግብርና ምርቶችን ጨምሮ አንዳንድ ሸቀጦች ምንም አይነት ታሪፍ አይጣልባቸውም። በሰሚኮንዳክተሮች ላይ እየተደረገ ያለ ሌላ ስምምነት በቅርቡ ይፋ ሊደረግ ይችላል ተብሏል። ነገር ግን ትራምፕ በዓለም አቀፍ ደረጃ በብረትና በአልሙኒየም ላይ ተግባራዊ ያደረጉት የ50% ታሪፍ ግን ባለበት እንደሚቀጥል ፕሬዝዳንቱ ተናግረዋል። ህብረቱ ስምምነት የደረሰበት የታሪፍ መጠን ባለፈው ሳምንት አሜሪካ ከጃፓን ጋር ከተስማማችበት የ15% ተመን ጋር ተመሳሳይ ነው። ለአሜሪካ ደግሞ ስምምነቱ 90 ቢሊዮን ዶላር ገደማ የሚገመት የታሪፍ ገቢ በመንግስት ካዝና ውስጥ እንደሚያስገባ ይጠበቃል። በተጨማሪም በመቶ ቢሊዮኖች ዶላር የሚቆጠር ኢንቨስትመንት ከአውሮፓ ህብረት ወደ አሜሪካ ይመጣል። በዚህ ስምምነት ውስጥ የአሜሪካን ጥቅም የሚያስጠብቁ ብዙ ውጤቶች ቢገኙም የአውሮፓ ህብረት ከዚህ ስምምነት ምን እንደሚያገኝ ግልጽ አለመሆኑን የቢቢሲ ዘገባ ያመለክታል። ቮን ደር ሌየን ከዚህ ቀደም የሁለቱን አጋሮች የንግድ ግንኙነት እንደገና ማመጣጠን እንደሚያስፈልግ መናገራቸው በዘገባው ተመላክቷል።
የሳውዲ አረቢያ የጸጥታ አካላት በካባ የፍልስጤምን ሰንደቅ ዓላማ ያነገበ ምዕመን በቁጥጥር ስር ማዋላቸው አነጋጋሪ ሆነ። የሳውዲ አረቢያ የጸጥታ አካላት በቅድስቲቱ መካ ከተማ በካባ የፍልስጤምን ሰንደቅ ዓላማ ያነገበ ምዕመን በቁጥጥር ስር አውለዋል። የሳውዲ ባለስልጣናት የወሰዱት እርምጃ ቅሬታ ማስነሳቱን ሚድል ኢስት አይ ዘግቧል። በኢንተርኔት የተሰራጨው ምስል እንደሚያሳየው አንድ ምዕመን በካባ ድምፁን ጎላ በማድረግ ዋ ኢስላማ እያለ ተሰምቷል። ይህ አገላለጽ እስልምና ወይም ሙስሊሞች አደጋ ላይ በሚወድቁበት ጊዜ ጭንቀታቸውን ለመግለጽ የሚጠቀሙበት መሆኑን ያስታወሰው ዘገባው፣ ግለሰቡም የጋዛን የተራበ ሕዝብ ለመርዳት አፋጣኝ ጣልቃ ገብነት እንዲደረግ ተማጽኖ የቀረበበት ነው። ምዕመኑ ሙስሊሞች ሆይ የጋዛ ሕጻናት እየሞቱ ነው የሚል ጥሪ አሰምቷል። ምዕመኑ ጎላ ባለ ድምፅ ጥሪ ማሰማቱን ተከትሎ ከጥቂት ሴኮንዶች በኋላ የሳውዲ አረቢያ የጸጥታ አካላት በቁጥጥር ስር አውለውታል። ይህ ክስተት በኢስላም ቅዱስ ስፍራዎች የፖለቲካ መግለጫን በጥብቅ በምታግደው ሳውዲ አረቢያ እንደገና ክርክር አስነስቷል። ባለስልጣናቱ በሀጅና በኡምራ ወቅት ብሔራዊ ባንዲራዎችን ጨምሮ ሁሉንም መፈክሮችና ምልክቶችን እንደሚከለክሉ ከዚህ ቀደም ደጋግመው ይገልጻሉ። ይህን እርምጃ የሚወስዱት በቅዱሳኑ ስፍራዎች የሚኖረውን የአምልኮ ንጽህና ለማስጠበቅ መሆኑንም በምክንያትነት ያስቀምጣሉ። እንደ አውሮፓውያኖቹ አቆጣጠር በ2023 አንድ እንግሊዛዊ ምዕመን የፍልስጤም ቀለም ያለውን መቁጠሪያ ይዞ በመገኘቱ በቁጥጥር ስር መዋሉን ዘገባው አስታውሷል። ከመካ ባሻገር የሳዑዲ ባለስልጣናት እስራኤልን በሚተቹ ወይም በኢንተርኔት አማካኝነት ለጋዛ ያላቸውን ድጋፍ በሚገልጹ ዜጎች ላይ ሰፊ እርምጃ መውሰዳቸውም ተዘግቧል። የእስራኤል ጥቃት በጋዛ በቀጠለበት በአሁኑ ወቅት በመካ የተደረገው እስር በሳዑዲ አረቢያ ለፍልስጤማውያን የሚደረግን ድጋፍ በወንጀል እየፈረጀ ነው የሚል ስጋት አሳድሯል ሲል ዘገባው ጠቁሟል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።